ማንም በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ፣ መስቀሉንም ተሸክሞ ዕለት ዕለት ይከተለኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሊቃውንተ ቤተ ክርስቲያን በየማዕረጋችሁ አባቶቼ፣ እናቶቼ፣ ወንድሞቼ እና እህቶቼ እንዲሁም እግዚአብሔር የሚወዳችሁ ሕፃናት በእግዚአብሔር የሰላም ቃል እንደምን አደራችሁ? አሜን። በቸርነቱ በምሕረቱ እስከ ሰዓት ጠበቀን። ስንወድቅበት እያነሳ፣ ስንጨነቅ እያጽናና እያረጋጋ፣ ስንታመም እየፈወሰ፣ ስንጠፋው እየፈለገ እስከ ሰዓት ጠበቀን። የዘላለም መጠጊያችን የሆነ አምላካችን የሰራዊት ጌታ ልዑል እግዚአብሔር ዛሬም ዘውትርም እስከ ዘላለሙ ድረስ የተመሰገነ ይሁን። የመመኪያችን ዘውድ የእምነታችን መጀመሪያ የንጽህናችን መሰረት የሆነች አምላክ ወላዲተ አምላክ ለእርሷ ምስጋናችን ይድረስልን። ለእግዚአብሔር ቅዱስ ፈቃድ የሚያስተምር እርሱ ራሱ አምላካችን ነው። በእኔ በደካማው ላይ ሆኖ እኔን ቁሜ እናንተን ቁጭ አድርጎ ሁላችንን ያስተምረናል። ባስተማረንም ትምህርት ከፊታችን ባሉት ቀናት በአንዷ ጊዜ ከፊት የምንቆምባት ሰዓት አለችና በዚያ ሰዓት በፊቱ የምንቆምባት ሰዓት ፍሬ ሳናፈራ በፊቱ ብንቆም አስተምሬ ነበር፣ አስተምሬሽ ነበር፣ ፍሬ የታል፣ ፍሬሽ የታል ተብሎ ጥያቄ ስላለ ጥያቄ ብቻም ሳይሆን ፍሬ ሳናፈራ በፊቱ ብንቆም አላውቀውም፣ አላውቃትም፣ ውሰዱት፣ ውሰዷት ተብሎ ወደ መከራ ቦታ መጣል ስላለ ከዚህ አስደንጋጭ ቃል ያድነን ዘንድ ስለምንሰማው ቃል ስላንዱም 30፣ 60፣ 100 ያማረ ፍሬ አፍርቶ የመንግስት ወራሾች የክብር ቀዳሾች ያደርገን ዘንድ የእርሱ ቅዱስ ፈቃድ ይሁንልን። እንደ እግዚአብሔር ቅዱስ ፈቃድ የምንማማርበት የትምህርታችን ርዕስም የሚሆነው እኔን መከተል የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ። የማቴዎስ ወንጌል ምዕራፍ 16 ቁጥር 24። በዚህ ሕያው ቃል ላይ አምላካችን ልዑል እግዚአብሔር ያስተምረናል። እኔን መከተል የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ። ይህንን ቃል የተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ቃሉንም የተናገራቸው ለቅዱሳን ሐዋርያትና እስከ ዕለተ ምጽአት ድረስ ለሚነሱ ክርስቲያን ሁሉ ነው። ይህንንም ቃልም ጽፎልን የምናገኘው ጌታን መከተል እንዴት እንደሆነ በተግባር የተማርንበት ወንጌላዊው ቅዱስ ማቴዎስ ይህንን ቃል ጽፎልናል። ጌታችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ለእርሱ ይሁንና በዚያ ሲያልፍ ቅዱስ ማቴዎስ ግብር በሚሰበስብበት ቦታ ተቀምጦ ይሰበስብ ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስም ተከተለኝ አለው ይላል። ቅዱስ ማቴዎስም ጨርቄን፣ ማቄን፣ ቤቴን፣ ሀብት ንብረቴን ሳይል ተከትሎ ፍጻሜው ሲያምርለት ተመልክተናልና ጌታን መከተል እንዴት እንደሆነ የተማርንበት ወንጌላዊ ቅዱስ ማቴዎስ ይህንን ቃል ጽፎልናል።
ከዚህም በኋላ ሌዊ የተባለው ቀረጥ ሰብሳቢ ማቴዎስ በቀረጥ መሰብሰቢያው ላይ ተቀምጦ አየው።
ተከተለኝ።
ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ጥያቄ ለምን ጠየቀ ብለን የተወሰኑ ነጥቦችን አንስተን ለማየት እንሞክር። በዚህ በማቴዎስ ወንጌል ምዕራፍ 16 ቁጥር 13 ላይ ስንመለከት ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ፊልጶስ ቂሳርያ አገር በደረሰ ጊዜ ደቀ መዛሙርቱን ሰዎች የሰውን ልጅ ማን እንደሆነ ይሉታል ብሎ ጠየቀ ይለናል። እነርሱም አንዳንዱ መጥምቁ ዮሐንስ፣ ሌሎችም ኤልያስ፣ ሌሎችም ኤርሚያስ ወይም ከነቢያት አንዱ ነው ይላሉ አሉት። እርሱም እናንተስ እኔ ማን እንደሆንኩ ትላላችሁ አላቸው። ስምዖን ጴጥሮስም መልሶ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለ። ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ በሰማያት ያለ አባቴ እንጂ ሥጋና ደም ይህን አልገለጠልህምና ብፁዕ ነህ። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚህች ዓለት ላይ ቤተ ክርስቲያኔን እሠራለሁ፣ የገሃነም ደጆችም አይችሏትም። የመንግሥተ ሰማያትንም መክፈቻዎች እሰጥሃለሁ። በምድር የምታስረው ሁሉ በሰማያት የታሰረ ይሆናል፣ በምድርም የምትፈታው ሁሉ በሰማያት የተፈታ ይሆናል። ያን ጊዜም እርሱ ክርስቶስ እንደሆነ ለማንም እንዳይነግሩ ደቀ መዛሙርቱን አዘዛቸው ይለናል። በመሆኑም ጌታችን መድኃኒታችን ኢየሱስ ክርስቶስ ሰዎች ስለ እርሱ ምን እንደሚሉ፣ ደቀ መዛሙርቱም እሱን ማን እንደሚሉት ስለ እርሱም እንደተረዱ ከጠየቃቸው በኋላ ሰው የሆነበትን ዋና ዓላማ ያውቁ ይረዱ ዘንድ እንዲህ ሲላቸው እንመለከታለን። የማቴዎስ ወንጌል ምዕራፍ 16 ቁጥር 1 ላይ ስንመለከት ወአሚሃ ኀዘ እግዚእ ኢየሱስ ይንግሮሙ ለአርዳኢሁ ከመ ሀለወ ይሑር ኢየሩሳሌም። ከዚያ ቀን ጀምሮ ከዚያን ቀን ወዲህ ጌታችን ኢየሱስ ክርስቶስ ኢየሩሳሌም ይሄድ ዘንድ እንዳለው ለደቀ መዛሙርቱ ይነግራቸው ጀመር። ወብዙኃ ያሐምምዎ ረበናት፣ ሽማግሎች ብዙ መከራ እንደሚያመጡበት፣ ወሊቃነ ካህናት የካህናት አለቆችም፣ ወጸሐፍት ጸሐፍትም መከራ እንደሚያመጡበት፣ ወይትቀተል እንዲሞት፣ ወበሳልስት ዕለት ይትነሣእ በሦስተኛው ቀን እንዲነሳ ይነግራቸው ጀመር ይለናል። ይህንን መከራውን ለደቀ መዛሙርቱ ሲናገር የመጀመሪያው ነበር። በዚህን ጊዜ ቅዱስ ጴጥሮስ እንዲህ ሲለው እንመለከታለን። ወተሰጥኦ ጴጥሮስ፣ ጴጥሮስም መለሰለት ወይቤሎ ሐሰ ለከ እግዚኦ ይኩን ላዕሌከ ዝንቱ፣ አቤቱ ይህ ሞት በአንተ ሊደረግ አይገባም አለው ይለናል። ይህ ሞት በአንተ ሊሆን በአንተ ሊደረግ አይገባም አለው። በዚህ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ምን አለው ብለን ስንመለከት ሁር እምድኅሬየ ሰይጣን፣ ወደ ጴጥሮስ ተመልሶ ሰይጣን ከኋላዬ ወግድ አለው ይለናል። ጽኑ ባላጋራዬ ሲል ነው። ጽኑ ባላጋራዬ ወደ ኋላዬ ሂድ ሲለው እንመለከታለን። አንድም የምዕመናን የነቢያት ጽኑ ባላጋራቸው ሲል ነው። ጌታን አይሙት ማለት ነቢያትን ሐሰተኞች ማድረግ ነውና ምዕመናንም አይዳኑ ማለት ነውና። አንድም ከብፅዓን ወደ ተግሣጽ ተመልሶ ሁር አለው። ከዚያ እንደ ጊዜ ግብሩ ብፅዓን ሰጠው፣ ከዚህም እንደ ጊዜ ግብሩ ሰይጣን አለው። አንድም በጴጥሮስ አንጻር ሰይጣንን ሲገስጽ እንዲህ አለ፣ በአንጻረ በለስ ረገማ ለኃጢአት እንዲል። በዚህን ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ ሲለውም እንመለከታለን። እስመ ኮንከኒ ሊተ ዕቅፍተ፣ መሰናክል ሆነህብኛልና፣ እስመ ኢትሄሊ ዘእግዚአብሔር ዘእንበለ ዘሰብእ፣ ሙቶ ፈርሶ በስብሶ ይቀራል ትላለህ እንጂ ይነሳል አትለኝምና። አንድም ከሰው ሹመት ሽልማት ትሻለህ እንጂ እግዚአብሔር የሚያወርስን ክብር አትሻምና ብሎ እንዲህ ሲናገረው እንመለከታለን።
ማንም በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ፣ መስቀሉንም ተሸክሞ ዕለት ዕለት ይከተለኝ።
ጌታን ለመከተል መስቀሉን መሸከም፣ መስቀሉን ለመሸከም ደግሞ ራስን መካድ እንደሚያስፈልግ ጌታችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ እንዲህ ሲያስረዳቸው እንመለከታለን። ከዚህ ላይ ቅደም ተከተል ያላቸው ሁለት መሰረታዊ መመሪያዎች ተጠቅሰዋልና ስለ እነርሱ የተወሰነ ለማየት እንሞክራለን። እኔን መከተል የሚወድ ቢኖር ራሱን ይካድ መስቀሉን ተሸክሞ ይከተለኝ ይላል። የመጀመሪያው መመሪያ ጌታችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ የነገራቸው ይህ ነው።
ማንም በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ፣
ራሱን ለካደ ሰው ደግሞ ሁለተኛው መመሪያ እንዲህ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ አስቀምጦልናል ማለት ነው።
መስቀሉንም ተሸክሞ ዕለት ዕለት ይከተለኝ።
ራስን መካድ ማለትስ ምን ማለት ነው? ራስን መካድ ማለት ራሳችንን አሳልፈን እስከ መስጠት የሚያደርስ ዓላማ አለን ማለት ነው።
አንድ ሰው ራሱን ሲክድ ራሱን አሳልፎ እስከ መስጠት የሚያደርሰው ጽኑ ዓላማ እንዳለው ያስረዳል ማለት ነው። ይህም ሃይማኖታችን ነው። ይህም አምላካችን ለእኛ ሲል የከፈለልን ዋጋ ነው። ይህም ከአምላካችን ለመድረስ የምናደርገው ተጋድሎ ዋና ዓላማችን ይሆናል ማለት ነው። ራስን መካድ እኔነትና የኔ የሚል ስሜትን ማጥፋት ማለት ነው። ራስን መካድ መመኪያ በማይሆኑ ነገሮች ከመመካት በመቆጠብ ትምክታችን በእግዚአብሔር ማድረግ ማለት ነው። እንዲህ እንደተጻፈ ትንቢተ ኤርምያስ ምዕራፍ 9 ቁጥር 23 ላይ ስንመለከት እግዚአብሔር እንዲህ ይላል፣ ጠቢብ በጥበቡ አይመካ፣ ኃያልም በኃይሉ አይመካ፣ ባለጠጋም በብልጥግናው አይመካ ይለናል። ራስን መካድ ስለ ፍቅር ዋጋ መክፈል ማለት ነው። ራስን መካድ ስለ ፍቅር ዋጋ መክፈል ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኛ ሲል እንዳሳየን ጽኑ ፍቅር ጠላቶች ሳለን ከትእዛዙና ከሕጉ የተላለፍን ሳለን እኛን ያድነን ዘንድ ከወደቅንበት ያነሳን ዘንድ ከጠፋንበት ይፈልገን ዘንድ ከእርቃናችን ጸጋውን ያለብሰን ዘንድ ወደኛ መጣ። ወደኛ ቢመጣ እኛ ግን አልተቀበልነውም። ዮሐንስ ወንጌል ምዕራፍ 1 ቁጥር 11 ላይ እንደተጻፈው ውስተ ዚአሁ መጽአ ወእሊአሁሰ ኢተወክፍዎ ይላል። ወደ ወገኖቹ መጣ፣ የገዛ ወገኖቹ ግን አልተቀበሉትም እንዲል ወደ ወገኖቹ መጣ፣ አልተቀበሉትም። ራስን መካድ የዓለምን ከንቱነት በመረዳት ዓለምን አለመምሰል ማለት ነው። ዓለም ከንቱ እንደሆነች በመረዳት ነገ እንደምታልፍ በማሰብ ዘላለማዊውን ሕይወት በመፈለግ አምላክን መከተል ማለት ራስን መካድ እንደሆነ እንረዳለን። መስቀሉስ ምንድን ነው? መስቀሉ አምላካችን መድኃኒታችን ኢየሱስ ክርስቶስ ለእኛ ሲል የተቀበላቸው አጠቃላይ መከራዎች ናቸው። እሱን እከተላለሁ የሚል ሰውም ሊደርስበት ይችላል። ምናልባት ጌታችን መድኃኒታችን ኢየሱስ ክርስቶስ እንደከፈለው ዋጋ ማንም ባይቀበልም፣ ነገር ግን መከራ ያለበት መንገዱ የጠበበ ነውና የመከራ ሕይወት ያለበት ነው መስቀሉ። መስቀሉ መራብ ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ መራብ የሌለበት ሁሉን የሚመግብ ኃያል አምላክ ለእኛ ሲል ተርቦ እንዳሳየን
40 ቀን በዲያብሎስ ተፈተነ። በእነዚያ ቀኖች ምንም አልበላም ነበር።
መስቀሉ በሰዎች መናቅ ማለት ነው። ሰዎች ያወቁና የተረዱህ በመሰላቸው ልክ ሁሉ ይንቁሃል። ሄሮድስ መድኃኔ ዓለም ክርስቶስን እንደናቀው ዛሬም ራሳቸው የክብር ወንበር አዘጋጅተው ሰውን ዝቅ አድርገው የሚመለከቱ ይኖራሉ። ታዲያ ራሱን ክዶ መስቀሉን ላልተሸከመ ሰው እንደ ይሁዳና እንደ ዴማስ ከመጥፋት የሚመልሰው አይኖርም። ምናልባትም ያለ ቢመስለውም ፍሬ አልባ ዓመታትን ማሳለፍ ሲገፋም ለክፉዎች የማይገባ አጸፋ በመስጠት አብሮ መጥፋትን ሊከሰት ይችላል ማለት ነው።
አንተ ራስህን ማን ነኝ ትላለህ? ደቀ መዛሙርትስ እነማን ናቸው? ብዙ ተአምራት እንደሠራ ይወራል። እስቲ ለእኔም አድርግልኝ።
ንጉሥ ሆይ፣ ይህ ሰው ሕዝቡን ሁሉ ያሳምጻል፣ ራሱንም ንጉሥ ነኝ ብሎ ይጠራል።
ይሄ ሰውዬ ንጉሥ? ግርማዊነቶ በደንብ ግረፉት።
መስቀሉ አምላካችን እንዳስተማረን ራሳችን ክደን መስቀል ካልተሸከምን መልካም በሰራን ፈንታ ክፉን የሚመልሱልን ይበዙና ተስፋ ቆርጠን ከዓላማችን እንሰናከላለን። ጌታችን መድኃኒታችን እንዲህ እንዳሳየን
እየመሸ ሲሄድ ጴጥሮስ
ጌታ ሆይ፣ ሕዝቡን ሸኛቸው፣ በዙሪያችን ወዳሉት መንደሮችና ገጠሮች መሄድ ይችላሉ። በዚያም ማደሪያና ምግባቸውን ይፈልጉ። በዚህ አንዳች የለም።
እናንተ የሚበሉትን ስጧቸው።
ያለን 5 ዳቦና 2 ዓሣ ብቻ እኮ ነው።
የዓለም ንጉሥ እግዚአብሔር ሆይ፣ ከምድር በረከትን የምትሰጥ ይህን ዳቦና ዓሣ ባርክልን።
ይገርማል።
ድንቅ ነው።
አንተ ውሰዱና ግረፉት።
በአጠቃላይ መስቀሉ መራብ፣ መጠማት፣ መናቅ፣ መሰደብ፣ መደብደብ፣ መሰቀል፣ መገደል ወዘተ የመሳሰሉት ይሆናል። ራሱን ክዶ መስቀል ለሚሸከም ግን ከአምላኩ አይበልጥምና የአምላኩን ቃል አርአያ በማድረግ ከዓላማው ሳይሰናከል ፍጻሜውን ያሳምራል ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሁሉን ነገር ያደረጉበት እርሱ ግን እንዲህ እንዳለ፣
የሚያደርጉትን አያውቁምና አባቶ ይቅር በላቸው።